በኢቢኤስ ቀጥሏል። የቡና ሰዓታችን ላይ ነን። ሁልጊዜ በቡና ሰዓታችን ማህበረሰብን የሚያንጹ ወቅታዊ የሆኑና ልንማርባቸው የሚገቡ ጉዳዮችን እናነሳለን። ዛሬ ስለ ተስፋ ነው የምናወራው። ተስፋን ሁልጊዜ ልንኖረው፣ ልንሰብከው፣ ልንነጋገር ይገባል። ከመቼውም ጊዜ በላይ ደግሞ አሁን ባለንበት ወቅት ተስፋ ያስፈልገናል በሚል ፓስተር ዮናታንን ይዘን መተናል። በጣም እናመሰግናለን።
እኔም አመሰግናለሁ።
ተስፋ ምንድን ነውና ተስፋ እንዴት አስፈላጊ ሆነ በሚለው ሰፋ አድርገን እንጀምር።
በቅድሚያ እድሉን ስለሰጠኝ አመሰግናለሁ። ተስፋ የህይወት እስትንፋስ ነው። ማንኛውም ነፍስ ያለው፣ እውቀት፣ ፍቃድ፣ ስሜት ያለው፣ መንፈስ ያለው ፍጥረት ከሌላው ፍጥረት የሚለይበት ትልቁ አንደኛው ልዩነት ተስፋ ነው። ነገን በተሻለ መልኩ የማየት አቅም ነው ተስፋ። ሰው ብር ቢያጣ ሊኖር ይችላል። ሰው መኖሪያ ቤት ሳይኖረው ሊኖር ይችላል። የተወሰነ አሞትም ሊኖር ይችላል። ግን ተስፋ ካጣ በፍጹም የመኖር እድሉ እየመነመነ የሚሄደው። ስለዚህ ለሰው ልጅ እጅግ በጣም መሰረታዊ ከሚባሉት ነገሮች አንዱ ተስፋ ነው። ተስፋ ደግሞ የሚጀምረው አንድ ሰው ስለ ራሱ ባለው ግላዊ መረዳት ከማንነት ነው የሚነሳው።
ከየት ይነሳል? ተስፋ ያላቸው ሰዎች እንዴት ተስፈኛ ይሆናሉ? ከግል ማንነት እንዴት?
ሰው ተስፋ ሊኖረውም ተስፋ ሊያጣም የሚችለው ስለ ራሱ ካለው መረዳት ነው። ስለ ራሱ ያለው መረዳት ምን አይነት ነው ከሚለው ነው። ብዙ ጊዜ ሰዎች ራሳቸውን የሚገልጡበት መንገድ የተሳሳተ ነው። ለምሳሌ ዶክተር አንተ ማነህ ሲባሉ ዶክተር ነኝ ይላሉ፣ ኢንጂነር ነኝ፣ ነጋዴ ነኝ፣ ሀብታም ነኝ፣ ደሃ ነኝ ይላሉ። Profession ኣቸውን፣ ስራቸውን የማንነታቸው መገለጫ ያደርጋሉ። ከዚህ የተነሳ ያገኙትን ሲያጡ ተስፋ ያጣሉ። ስለዚህ ተስፋ አንድ ሰው ሊኖረውም ተስፋ ሊያጣ የሚችለው ስለ ራሱ ካለው ግንዛቤ ነው። ለምሳሌ መጽሐፍ ቅዱስ ላይ አንድ ሰው ማንሳት እንችላለን። ዳዊት፣ ንጉስ ዳዊት። ንጉስ ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ነፍሴም ይሄንን እጅግ ታውቀዋለች ይላል። ይሄንን ያለው ዳዊት፣ ግሩም ነኝ ያለው ዳዊት እረኛ ነው። ዶክተር አይደለም፣ ኢንጂነር አይደለም፣ ባለሀብት አይደለም፣ ባለስልጣን አይደለም። አንድ ምስኪን ትንሽ እረኛ ልጅ ነው። ግሩም ነኝ ሲል፣ እሺ አመሰግናለሁ። በዛን ወቅት ግሩም ነኝ፣ ድንቅ ነኝ፣ ነፍሴም ይሄን ታውቀዋለች ብሎ ሲል በዛን ወቅት የሚቆጠር የኔ ብሎ የሚለው ነገር የለውም። እረኛ የሆነ የራሱ ነገር የሌለው ልጅ ስለ ራሱ ያለው አመለካከት ግሩምና ድንቅ ሆኖ እንደተፈጠረ ነው። እግዚአብሔር ትኩረት ሰጥቶት ጊዜ ወስዶበት ሰውን እንዳበጀው ከዳዊት ንግግር ትመለከቻለሽ። ከዚህ ነው እንግዲህ የሚመነጨው። ሰው ውስጣዊነት ላይ ትኩረት ሲያደርግ በውጪ በሚገጥመው፣ በሚያጣው፣ በሚያገኘው ነገር ምክንያት ተስፋ ያጣል። በመሰረቱ ተስፋ መቁረጥ የየትኛውም ሰው experience የሚያደርገው፣ የሚያየው፣ በህይወቱ የሚከሰት ነገር ነው። እና ለምሳሌ እኔን ብትጠይቅኝ እኔ ተስፋ የቆረጥኩት በተስፋ መቁረጥ ላይ ነው። ተስፋ የቆረጥኩት በራሱ ተስፋ መቁረጥ ላይ ተስፋ ቆርጫለሁ።
ኧረ በራሱ ተስፋ
በፍጹም ወይ እንቀጥላለን ወይ ደግሞ እንቀጥላለን ነው እንጂ የምለው የመቆም፣ ወደኋላ የመቅረት፣ ወድቆ የመቅረት ምናምን በፍጹም እንደዛ አስቤም አይቼም አላውቅም። ስለ ራሴ እንደዛ ምለው ያገኘው ሰሞን አይደለም፣ የሞላልኝ በወዳጅ የተከበብኩ ሰሞን አይደለም። ወዳጅ አጥቼም ገንዘብ አጥቼም እያለ የመቀጠል ነገር በውስጥ ያለ ሁልጊዜ እና ተስፋ ማድረግም ተስፋ መቁረጥም የሚነሳው ሰው ለራሱ ካለው ግላዊ አመለካከት ነው።
ሰው መጀመሪያ ለራሱን ሲረዳ፣ ራሱን ሲያቅ፣ የተፈጠረበትን ነገር ሲያቅ ነው ተስፋ የሚኖረው ማለት እንችላለን።
በመሰረቱ ተስፋ መቁረጥ በሆነ መንገድሽ ላይ የገጠመሽ እንቅፋት የሚፈጥርብሽ ስሜት ነው። አስበሽ ያሰብሽው ሳይሆን ያላሰብሽው በህይወትሽ ሲሆን የሚፈጠርብሽ ስሜት ነው ተስፋ መቁረጥ። ስለዚህ በመጀመሪያ ነገር እኔ ከሌለኝ ይልቅ ያለኝ ይበልጣል። ማንም ሰው ወደዚህ ምድር ሲመጣ ባዶ ሆኖ አልመጣም። ለሰው ልጅ የመነሻ ሀብቱ ማንነቱ ነው። ማንነትን የሚያክል ትልቅ የተስፋ ምንጭ የለም። ለዛ ነው ስለ ተስፋ ሳስብ ሁልጊዜ ወደ ማንነት የሚሄደው። በአጋጣሚ የመጣ ሰው የለም። እንደ እድል ሆኖ የመጣ ሰው የለም ወደዚህ ምድር። ሰውን የሚያክል ትልቅ አቅም ያለው ፍጥረት በዚህ ምድር የለም። ወድቆ መነሳት የሚችል ትልቅ አቅም ያለው ፍጥረት በምድር ላይ የለም። ቴክኖሎጂው፣ ዓለም የደረሰችበት ስልጣኔ ማለት ሰው ነው። ሁሉም እንግዲህ እንደ መክሊቱ ይለያያል እንጂ ባዶ የሆነ ፍጥረት የለም። ለዚህ ነው ማንም ሰው በራሱ በግሉ የሚኖረው ተስፋ ባዶ ተስፋ አይደለም። እኛ ሀገር ብዙ ወጣቶች ተስፋ የሚቆርጡት ለምን መሰለሽ? መጀመር የሚፈልጉት ከላይ ነው። ከላይ የሚጀመር ስራ ደግሞ መቃብር ቁፋሮ ብቻ ነው። ከመቃብር መቆፈር በስተቀር ሁሉም ስራ ከታች ነው የሚጀምረው። አይሮፕላን ማብረር የሚማር አንድ የተማረ ካፒቴን ተምሮ ሲጨርስ ዋናውን ትልቁን aircraft አይደለም የሚያበረው፣ ትንሹ ላይ ረዳት ሆኖ ነው የሚጀምረው።
ከዛ እያደገ ሲሄድ የሚቀጥለውም ረዳት፣ የሚቀጥለውም ረዳት፣ then ሲጨርስ የታች ያለው ዋና አብራሪ ሆኖ ነው የሚቀጥለው። ስለዚህ እንደዚህ ውጣ ውረዶቹ፣ የምታልፊባቸው መንገዶች የበለጠ strong እንድትሆኚ፣ የበለጠ ስኬታማ እንድትሆኚ ነው የሚያደርጉት። ለምሳሌ ሰዎች ሲወድቁ ተስፋ ይቆርጣሉ፣ ሲያጡ ተስፋ ይቆርጣሉ፣ ሲከስሩ ተስፋ ይቆርጣሉ። ለዛ ነው ተስፋቸውን ከውጫዊ ማንነት ጋር ያስተሳሰሩ የሰፉ ሰዎች ብዬ አልኩሽ። አንድ ሰው ወደቀ የሚባለው ራሱን ሳይሆን ሲቀር ነው ወደቀ ሊባል የሚችለው። በመሰረቱ እኔ የየትኛውም ውጫዊ ግፊት ገፍቶ አይጥለኝም። ውጫዊ ግፊት ፍጥነቴን ወይም ጉልበቴን ሊጨምር ይችላል እንጂ ሊጥለኝ አይችልም። እኔ ሊጥለኝ የሚችለው በውስጥ ያለ ተቃርኖ ነው። መውደቅም መነሳትም እኔ ውስጥ ነው። ማግኘትም ማጣትም ያለው እኔ ውስጥ ነው።
ብዙዎቻችን አትችልም፣ ይሄ ነገር አታሸንፈውም፣ ይሄ ጨለማ አይነጋም፣ አያልፍም የሚለው ትግል እንዳልከው ከውስጥ ይመጣል። አይ ትችላለህ፣ ታሸንፋለህ የሚለው ደግሞ አለ። መጀመሪያ እሱን ማወቁ አንዱ መንገድ ነው። እንዴት አወቅከው እሱን? እሷን ያወቁ ለታም ሊሆን ይችላል ለውጡ።
የተገነባሽበት ማንነት፣ የመጣሽበት ማንነት ይወስነዋል። ትችላለህ ማድረግ፣ ማለፍ፣ መሻገር፣ ወደ ድል መምጣት፣ ወደ ከፍታ መውጣት ትችላለህ የሚለው እንዴት አገኘሁ ላልሽ ነገር ያገኘሁት ልክ ይሄ አትችልም ያለኝ ነገር፣ አትችልም ያለኝ አካል ምን አስቦ ነው አትችልም ያለኝ ብዬ ስጠይቅ ነው ያገኘሁት። ከኔ በላይ፣ by the way፣ ከኔ በላይ ተቃራኒዎቼ እኔ ያለኝን አቅም በደንብ ያውቃሉ። ከመሬት ተነስቶ አይደለማ ተግዳሮቱ። መጀመሪያም ተግዳሮቱ እኔ ጋር ተግዳሮት ለመሆን አስቀድሞ ማንን ቢጋፈጥ ሊያዋጣው እንደሚችል ያውቃል። አቅም የሌለውን ሰው አይፈትንም። እንደምችል እውቀቱን ያገኘሁት አትችልም ካለኝ ነው። ካደግኩበት ከትንሽነት ጀምሮ የመጣሁባቸው መንገዶች በጠቅላላ እንደማልችል ነው የሚነግሩኝ። ስለዚህ እነዛ ነገሮች እንደምችል ነገሩኝ ማለት ነው። በተቃራኒው ነው እኔ የምሰማው ሁልጊዜ። በመሰረቱ ልጅ ሰይጣን ከሰማይ ሲወረወር ወደ ምድር ሲጣል እንደዚህ ተዘቅዝቆ ነው የተጣለው። ስለዚህ የትኛውም ነገር ሲያይ በተገለበጠ ምስል ነው የሚያየው። ስለዚህ ጠላትሽ ሁልጊዜ በተገለበጠ ነገር ሲነግርሽ፣ ትሞቻለሽ ካለሽ በቃ እንደዚህ ተገልብጦ ነው ማለት ነው። አንቺ አስተካክለሽ ስታዩ ትኖሪያለሽ ነው ማለት ነው። ለዛ ነው እኔ እንደምችል የገባኝና ያወቅኩት አትችልም ካለኝ አካል ነው።
ከውስጥ አትችልም ሲመጣ የውጩን አወራን። ምናልባት አታሸንፈውም፣ አትወጣውም፣ ጨልሟል የሚል ከቤተሰብ፣ ከቅርብ ሰው፣ ከጓደኛ ይበልጣል ትችላለህ ከሚለው፣ እሱን በደንብ እስማማለሁ። ከውስጥ ሲመጣስ? እኔ አሁን ፍርሃት የሚገጥመኝ ብዙ ጊዜ የማላልፍ የሚመስለኝ ተስፋ የሚጨልመው አብዛኛው ከውስጤ በሚመጣ ፍርሃት ነው እና እሱ ሲመጣ እንዴት ነው ማሸነፍ የሚቻለው?
አዎ፣ እንግዲህ እንደዚህ አይነት ስሜት ሲመጣ ማሸነፍ የሚቻለው ወደ ሰሪሽ በመዞር ነው። የትኛውም ነገር ለምሳሌ መጽሐፍ ካለ ጸሐፊ አለ አይደል? ስዕል ካለ ሰዓሊ አለ፣ ወንበር ካለ አናጺ አለ። እነዚህ ነገሮች ሰሪ አላቸው ማለት ነው። እኔም ሰሪ አለኝ እኮ፣ ያመጣኝ አምላክ አለ። የፈጠረኝ አምላክ ደግሞ የሰጠኝ manual አለ። ያ መጽሐፍ ቅዱስ ይባላል። ስለዚህ ውስጤ አትችልም ብሎ ሲለኝ ይሄ አለመቻል በትክክል የኔ ፈጣሪ ሀሳብ ውስጥ አለ ወይ? የኔ manual ደግሞ የሚለው የወደቀም ቢሆን ይነሳል፣ የሳተም ቢሆን ይመለሳል ነው። የኔ manual የሚነግረኝ ለደረቀ ነገር ተስፋ አለው ነው። ዛፍ እንኳን ቢቆረጥ፣ ስሩ እንኳን ባፈር ውስጥ ቢሞት ከውሃ ሽታ የተነሳ ሊያቆጠቁጥ ተስፋ አለው ነው የሚለው። ስለዚህ ከትምህርት ቤት ልቆረጥ እችላለሁ፣ ከስራ ቦታ ልቆረጥ እችላለሁ፣ ከትዳሬ ልቆረጥ እችላለሁ፣ ከጓደኞቼ መካከል ልቆረጥ እችላለሁ። ያ ማለት ግን በዛ አቅጣጫ ከአሁን በኋላ አላፈራም፣ ህይወቴ አክትሟል ማለት አይደለም። ከውስጥሽ የተስፋ መቁረጥ ስሜት በሚሰማሽ ጊዜ በቀጥታ ሄደሽ ወደ ሰሪሽ፣ ከራስሽ ወደ አምላክሽ ፊትሽን ማዞር ተስፋሽ እንዲለመልም፣ እንዲያቆጠቁጥ ትልቅ በር ነው። በመሰረቱ እኔ ተስፋ የቆረጥኩት ድሃ ስለሆንኩ፣ ቤተሰቦቼ ምስኪን ስለሆኑ፣ የሚያግዘኝ ስለሌለ ነው ምናምን የሚሉ ሰዎች አሉ። በጣም የሚገርምሽ በዓለም ላይ ለመኖር ምቹ ከሚባሉ ሀገር አንዷ ሜልበርን ነች፣ የአውስትራሊያ ከተማ። ግን በጣም ብዙ ሰዎች ራሳቸውን በዓለም የሚያጠፉባትም ከተማ እሷ ነች። ትልቁ በዓለም ላይ ትልቁ ውድቀት የመኖሪያ ምክንያት ማጣት ነው። በህይወት የመኖር ምክንያት ማጣት ነው። በህይወት የመኖር ምክንያት ገንዘብ ሊሆን አይችልም፣ ዝና ሊሆን አይችልም፣ ስራ ሊሆን አይችልም። በህይወት የመኖር ምክንያት ተስፋ ነው። ያ ተስፋ ደግሞ ከማንነት ነው የሚቀዳው።
ሰው ታዲያ እንግዲህ ለምን ተስፋ ይቆርጣል? በተለያዩ ምክንያት ተስፋ ጨልሞብናል ብለው የሚያስቡ ሰዎች ምንድን ነው መንገዳቸው? የትኛው ነው ለዛሬ ሀ ብለው ለመጀመር ጉዞ የት ጋር ይጀምራል?
አዎ፣ እንግዲህ እንደገና በአዲስ መልኩ ራሳቸውን ለማስቀጠል፣ ተስፋቸው በውስጣቸው እንዲያለመልም መጀመሪያ ስለ ራሳቸው ያላቸውን መረዳት ያስተካክሉ ነው ምለው እኔ። ማንም ሰው ዶክተር ከመሆኑ በፊት ማሙሽ ሚሚ ነበር። ስለዚህ አሁን ያለኝ ሁኔታ እኔን አይገልጥም። ስለዚህ ዛሬ ጭቃ ነክቶሽ፣ ወድቀሽ፣ ተበላሽቶብሽ በብቸኝነት ውስጥ ነሽ ማለት ያ የከበበሽ የገባሽበት ሁኔታ የአንቺ ማንነት መገለጫ አድርገሽ ለምን ትወስጃለሽ? በመጀመሪያ ከተስፋ መቁረጥ ስሜት እንዲወጡ ከፈለጉ ሁኔታዎችን ማንነታቸው አድርገው ከመቁጠርና ከመጥራት መላቀቅ አለባቸው። እኔ ኖሬበታለሁ። ለምሳሌ ለልጄ ወተት መግዛት አቅቶኝ ያውቃል። ለምሳሌ በጣም አንድ ጊዜ የከበደኝ ጊዜ፣ በህይወቴ በጣም ብዙ ያሳለፍኩባቸው ጊዜያቶች አሉ። በመሰረቱ እኔ ከወፍጮ ቤት የበቆሎ፣ የወፍጮ ቤት ጥራጊ የበቆሎ እብቅ ምናምን እሱን በአህያ ጋሪ ጭኜ አተላ ገዝቼ ለከብቶች እየፈተፈትኩ ኖሬያለሁ። ከዩኒቨርሲቲ ከተመረቅኩ በኋላ ከመስጠት ወደ መቀበል ወርጃለሁ። በራሴ ቤት ከመኖር በኪራይ ቤት ወደ መኖር ወርጃለሁኝ። በራሴ መኪና ከመሄድ በእግሬ ወደ መሄድ ወርጃለሁኝ። በመሰረቱ አንድ ሰው ተስፋ አለው ማለት በገባበት ሁኔታ አያፍርም ማለት ነው። ተስፋ የቆረጠ ሰው መገለጫው በገባበት ሁኔታ ያፍራል። ለምሳሌ መኪና ነበረው፣ ከሸጠው የታለ ስትይው አከራይቼው ነው ይላል። እኔ እነዚህ ነገሮች በፍጹም ሊያሳፍሩኝ አይችሉም። በእግር መሄድ ምንድን ነው የሚያሳፍረው? እሺ፣ የሚያሳፍረው ማንነትን ማጣት ነው የሚያሳፍረው እንጂ ሌላ ምንም የሚያሳፍረው ኃጢአት ነው፣ አመፃ ነው የሚያሳፍረው። እነዚህ ነገሮች ሊያሳፍሩ በፍጹም አይችሉም እና እኔ ኖሬዋለሁኝ።
ያኔ ተስፋ አልቆረጥም።
በፍጹም። እንደውም አንዳንድ ወዳጆቼ ነግራቸው ነበረ፣ ለሚቀጥለው 20 ዓመት ኢትዮጵያ እኔን ትሰማኛለች እላቸዋለሁ። አንዳንድ ሰዎች ያላቅሱሻል፣ ወይኔ ያለቀልሽ ምናምን ነው የሚሉት። እኔ እንደዛ አይነት የሚያላቅሱኝ ሰዎች ጋር ልቀመጥማ ተራ ውሎ የለኝም። እልፍ የሚያዩ ነገሮች፣ እልፍ የሚያዩ አካላት ነው የምሰማው። ለምሳሌ ሲልቨስተር ስታሎን የሚባለውን ሰውዬ ወይም ራምቦ ወይም ሬምቦ የሚሉትን ሰውዬ እዩ። እሱ ቸግሮት ውሻውን ሸጧል። ኒውዮርክ bus station ውስጥ ተኝቷል። የሚስቱን ጌጣጌጥ አውጥቶ ሸጦ ያውቃል። ዛሬ በጣም he's millionaire። የቱንም ያህል ቢቸግርሽ እንደገና መነሳት ይቻላል። ለምሳሌ መገፋትን፣ መጠላትን፣ አለመወደድን፣ ተቃውሞን በትክክል በህይወቴ አልፌበታለሁ እና ያም ሆኖ ግን የሚታየኝ ነገር አለ። ምክንያቱም የሚታየኝ ነገር እኔ ውስጥ ነው ያለው። እኔ ውስጥ ያለውን potential አውቀዋለሁ። አንድ ሰው ከውድቀት ሊነሳ የሚችለው ራሱን በማግኘት ነው እንጂ ብር በማግኘት አይደለም። የወደቀን ሰው ብር ሰተሽው አታቆሚውም። ስራ አግኝቶ አይነሳም። የወደቀ ሰው፣ በውስጡ የወደቀ ሰው በኪሱ አይነሳም። ሰው መውደቅም መቀመጥም የሚችለው በውስጡ ባለው ማንነቱ ነውና ይቻላል። ይኸውልሽ አንዳንድ ሰዎች ተስፋ መቁረጥን የኃጢአተኝነት መገለጫ ያደርጉታል። በጣም ቅዱስ የሚባሉ ሰዎች ሁሉ ተስፋ ቆርጠው ያውቃሉ። ሐዋርያ ጳውሎስን ብታዩ ተስፋ እስክንቆርጥ ድረስ ደርሰን ነበር ይላል። እስከ ሶስተኛ ሰማይ የሄደ፣ በ theology በ philosophy በጣም የተማረ ሰው ነው። እንግዲህ ሐዋርያው ቅዱስ ጳውሎስ። ተስፋ መቁረጥ ጾታ አይመርጥም፣ እድሜ አይመርጥም፣ የትምህርት ደረጃ አይመርጥም፣ የፋይናንስ አቅም አይመርጥም። ተስፋ መቁረጥ ሁሉንም ሰው የየትኛውንም ሰው በር ያንኳኳል። ተስፋ መቁረጥ የማይገባበት ቤት የለም። ተስፋ መቁረጥ በተሳካላቸውና ባልተሳካላቸው ሰዎች መካከል ያለው ልዩነት ያልተሳካላቸው ሰዎች ለገጠማቸው እንቅፋት የመለሱት መልስ ነው ከተሳካላቸው ሰዎች የሚለያቸው። የተሳካላቸው ሰዎች spring እንዲህ ሲረገጥ እንደሚያስፈነጥር የረገጠኝ ነገር ወደ ላይ ያስፈነጥረኛል ብሎ ያስባሉ። ተግዳሮቶቹን እንደ opportunity ያያሉ። ስለዚህ ይቻላል፣ ይሄ የገጠመኝን ነገር ተጠቅሜው እንደ መድረክ እጠቀመዋለሁ፣ እንደ መቃብር ሳይሆን። እንደውም የሚገርምሽ እኔ challenge ሲገጥመኝ፣ ብዙ አይነት ተግዳሮቶች ሲገጥሙኝ የማደርገው አንድ ነገር ነው። ሱፍ አረጋለሁ፣ ከዛ ስፕራይት ጠጣለሁ። ለምንድን ነው ምልሽ መሰለሽ? ልክ የዛን ጊዜ መርዝ ጠጪ፣ በረኪና ጠጪ ምናምን የሚልሽ ጊዜ አለ። ለምንድን ነው በረኪና የምጠጣው? እኔ የዛን ጊዜ የምጠጣው ስፕራይት ነው። ለምን ታውቂያለሽ? የትኛውም ዳገት ከሄድሽበት ከፊት የነበረው ሁሉ ከኋላ ይሆናል። ስለዚህ ችግሮችሽ ፊት ቆመሽ ማልቀስ አይደለም ያለብሽ፣ መቀጠልን የህይወትሽ አማራጭ ነው ማድረግ ያለብሽ። እዚህ ጋር ብመታ እላለሁ ሁልጊዜ፣ የተመታሁበት ቦታ አልቀበርም። አንድ እርምጃ ሄጄ ነው የምቀበረው። መቃብሬ የተመታሁበት ቦታ አይሆንም፣ ከአንድ እርምጃ በኋላ ሊሆን ይችላል። ብጨርስ እንኳን እየተራመድኩ ነው የምጨርሰው። እና ይቻላል፣ መነሳት ይቻላል፣ መለወጥ ይቻላል፣ ይቻላል።
ተስፋ ይሻገራል ወደ ቤተሰብ። ተስፈኛ ቤተሰብ ላንተ ምንድን ነው? እናሻግረው ማህበረሰብ እንላለን፣ ሀገር እንላለን። ተስፋ ያለው ቤተሰብ ማህበረሰብ ላንተ እንዴት ነው? እንዴትስ መሆን አለበት?
አዎ እንግዲህ ይኸውልሽ ተስፋ በደንብ ነው የሚጋባው። ለምሳሌ መጽሐፍ ቅዱስ ጋር ልውሰድሽ። እኔ ለዕውር ዓይን ለአንካሳም እግር ለድሃም እናትና አባት ነበርኩ ይላል። አየሽ፣ እሱ ሲመጣ የማያዩ ሰዎች ሁሉ ያያሉ፣ መሄድ የማይችሉ ሰዎች ሁሉ ይሄዳሉ። ስለዚህ አንቺ የኖረሽ ተስፋ ለአንቺ ብቻ አይደለም፣ ምናልባት አንቺ ያለሽ መኪና ለአንቺ ብቻ ሊያገለግል ይችላል። ተስፋሽ ግን ለብዙ ሰዎች ነው የሚያገለግለው። ለቤተሰብሽ፣ ለጎረቤትሽ፣ ለሀገር ሁሉ ያገለግላል። ስለዚህ በትክክል ተስፋ ይጋባል። እንግዲህ ተስፋ ያለው ማህበረሰብ፣ ሀገር ከቤተሰብ ነው የሚጀምረው። ቤተሰብ ነው ማህበረሰብ የሚሆነው። ማህበረሰብ ነው ሀገር። ሀገር ጋራና ሽንተረር አይደለም። እንግዲህ ተስፋ ያለው ማህበረሰብ የችግሩ ሳይሆን የመፍትሄ አካል በመሆን የሚስማማው ነው። ስለዚህ ሁልጊዜ አንዳንድ ሰዎች አይተሽ ከሆነ ስለ ችግር ብቻ ነው የሚያወሩት። ስለ ጥፋት፣ ስለ ጨለማው፣ አለቀልን፣ ወየው ምናምን የሚሉ ሰዎች አሉ። እንደነዚህ አይነት ሰዎች ተስፋን አያጋቡም። ስጋትን፣ ጥርጣሬን፣ ፍርሃትን ነው ሰዎች ላይ የሚያጋቡት። ስለዚህ እኔ ወርደው ከሚያወርዱ ሰዎች ራስሽን ጠብቀሽ የምትሰሚውን ነገር መጠበቅ አለብሽ። በመሰረቱ ከምትሰሚው መጠበቅ አለብሽ። ከምትሰሚው ደግሞ የምትጠበቂው ጆሮሽን ደፍነሽ አይደለም፣ ሌላ የምትሰሚው ነገር ሲኖርሽ ነው እንጂ ታክሲ ውስጥ ገብተሽ ዘፈን አልሰማም አትይም። የሆነ ሆቴል ገብተሽ ሙዚቃ አልሰማም አትይም። ትሰሚያለሽ። ግን የምትሰሚው ነገር በአንቺ ህይወት አቅም እንዳይኖረው ሊያደርግ የሚችለው ሌላ የምትሰሚው ነገር ሲኖርሽ ነው። ለምሳሌ አንድ ቆሻሻ ነገር ብርጭቆ ውስጥ ቢኖር እሱን ለማውጣት ንጹህ ነገር ብታስገቢ ይወጣል። ልክ እንደዛ ነው። ስለዚህ ተስፋ ያለው ማህበረሰብ ለእኔ የችግሩ ሳይሆን የመፍትሄ አካል መሆን የሚስማማው፣ እኔ ከማለት ይልቅ እኛ ማለት የሚቀናው ሰው ነው። በመጀመሪያ ማህበረሰቡን፣ ከዛ ቤተሰቡን፣ ከዛ ራሱን መጨረሻ ላይ ያስቀመጠ ሰው ተስፋ ያለው ሰው ነው። ለማህበረሰብም ተስፋ የሚያጋባ ሰው ነው ብዬ አስባለሁ። እንግዲህ አንዳንድ ሰዎችም አይተሽ ከሆነ ለቁስላቸው፣ ለህመማቸው፣ ለሀዘናቸው፣ ለትካዜያቸው፣ ለመገፋታቸው የሚጠቅማቸውን ዘፈኖች ነው መርጠው የሚሰሙት።
አዎ፣
አትበል ዘመዴ፣ አትታረቅ፣ ሂድ ብረር ምናምን የሚባሉ ዘፈኖች ነው። እኔ አሁን እነዚህን ዘፈኖች አልሰማም።
ሂድ
ገባሽ? ለምንድን ነው የምበረው? ለምንድን ነው የሚሄደው? እዚሁ ነው የምኖረው። ከዚህ አንጻር እንግዲህ ተስፋ ማጋባት ይቻላል። ጋዜጠኞች ተስፋን ማጋባት ይችላሉ። ወደ ማህበረሰቡ ማስተላለፍ ይችላሉ። ፖለቲከኞች፣ ባለስልጣኖች፣ ከሁሉ በላይ ደግሞ የሃይማኖት መሪዎች ተስፋን ማሳየት ይችላሉ። በትክክል በእርግጠኝነት እንግዲህ ከዳር እስከ ዳር በእስልምና ብትሄጂ በክርስትና ብትሄጂ መጽሐፉ ራሱ የተስፋ መጽሐፍ ነው አይደል? ከሞት በኋላ ህይወት አለ የሚል ተስፋ አይደል? ሞትን የሚያህል አደገኛን ነገር የተሻገረ ተስፋ አለን ነው።
የሚያሸንፍ ተስፋ።
እንግዲህ ሁለቱም የእምነት አቅጣጫዎችን የምታያቸው እስልምናም ክርስትናም ብታዩ ከሞት በኋላ ህይወት አለ። እንዲህ ዝም ከማለት በኋላ ሞት አደገኛ ነው። ጸጥ ዝም ጭጭ ነው የሚያደርግሽ። ይሄንን አደገኛ የሆነ ጉዳይ ያለፈ ህይወት አለ ብሎ ነው የሚያምኑት። ስለዚህ ከሞት በኋላ ህይወት አለ ብሎ የሚል እምነት ወይም ሃይማኖት ወይም መምህር እንዴት ነው ከዚህ ጥቂት ችግር በኋላ፣ እንዴት ነው ከዚች ሁኔታዎች በኋላ bright ነገር አለ ብሎ የማያምነው? እኔ በደንብ አምናለሁ። እዚህ ላይ አንድ ነገር ላንሳልሽ። ከኡጋንዳ ወደ ኢትዮጵያ እየመጣን እያለ ከባለቤቴ ጋር ካፒቴኑ የኢትዮጵያ ኤርላይንስ ነው። በጣም በተረጋጋ መልኩ ያወራል። ክቡራንና ክቡራት መንገደኞች፣ እንኳን በስታር አላያንስ አባል በሆነው የኢትዮጵያ አየር መንገድ ለመብረር መጣችሁ ምናምን አለና እንግዲህ መንገዳችን ላይ ትንሽ የሆነ መንገጫገጭ ሊያጋጥማችሁ ይችላል። ከደመና የተነሳ ትንሽ turbulence አለ። ቀበቷችሁን አርጉ። ድምፁ እንዴት ደስ ይላል መሰለሽ መረጋጋቱ ምናምን አለ ማለት ነው። ወዲያው አይሮፕላኑ ወደ ላይ ወደ ታች ወደ ላይ ማለት ጀመረ። በ turbulence መናጥ ጀመረ በደመና። እንደዛ ተረጋግቶ የሚያወራ ሰውዬ ወየው አለቀልን እንግዲህ ጸልዩ ምን አላለም። አሁንም እዛ ውስጥ ሆኖ ቀበቷችሁን አርጉ ምናምን የሚለው በጣም ተረጋግቶ ማለት ነው። ስለዚህ ካፒቴኑ የሚነግረኝ ድምፅ በእኔ የመኖርና የመቀጠሌን ወይም ያለመቀጠሌን ነገር ምን ያህል እንደሚወስነው አስቢ አየር ላይ ሆነሽ። ስለዚህ ለእኔ ፖለቲከኛም የሃይማኖት መሪም ልክ እንደ ካፒቴን ነው። ለምሳሌ ሀገራችን ትንሽ መንገራገጭ አጋጥሟታል ነው እንጂ በየሚዲያው እየወጣው ወየው አለቀልን በቃ ከተመልን ምናምን የሚባል ነገር አይሰራም። ልክ እንደ ካፒቴኑ ነው። እናልፈዋለን። ቀበቷችሁን ጠበቅ አድርጎ ከጎረቤታችሁ ጋር መያያዛችሁን ቀጥሉ፣ ጸልዩ፣ እንደዚህ አድርጉ፣ ይቺን መንገራገጭ እናልፋታለን የሚሉ ሰዎች ከበዙ ተስፋ ይጋባል ለማለት ፈልጌ ነው።
ልክ የነገዋን ተስፋዋን ኢትዮጵያ፣ ትልቋን ብሩሃን ኢትዮጵያ ፓስተር ዮናታን እንዴት ነው የሚያያት በሚለው እናጠቃ ለአንተ ነው።
ኢትዮጵያ መገመት ያቅተኛል።
የነገዋን ኢትዮጵያ ሳስባት በጣም መገመት ያቅተኛል። ማለት የለመለመች የበለጸገች ብቻ አይደለም። በመሰረቱ ይኸውልሽ ዓለም ፈለገም አልፈለገም ወይ እንበለጽጋለን ወይ ደግሞ እንበለጽጋለን። ከመበልጸግ ውጭ አማራጭ የለንም። ይህንን 100% ነው የምነግርሽ። ምክንያቱም በጣም ብዙ young generation አለን። ሁሉም ነገር ደግሞ ወቅቱን ጠብቆ ሲመጣ ይሆናል። ይኸውልሽ ምጥ ህመሙ ለ3 ሰዓት ነው። ልደቱ ግን ለ30፣ ለ40፣ ለ50፣ ለ60 ዓመታት ነው። ሁልጊዜ በየዓመቱ happy birthday ነው። የ3 ሰዓቷን ምጥ ጠልጠሽ የ30ና የ40 ዓመቱን ልደት እምቢ አትይም። እንዴት ነው? ልክ እንደዛ ነው። አሁን ሀገሬን ማያት ምጥ ላይ ነው ያለችው። ያ ምጥ ደግሞ pain አለው፣ ህመም አለው። ምጥ ካለ ደግሞ መውለድ አለ። በእርግጠኝነት ይሄን ሁሌ ነው የምለው፣ ደጋግሜ ነው የምለው። ምጥ የሚመጣባት ሴት የጸነሰች ሴት ብቻ ነች እንጂ ማንም የዘነጠ ሴት ምጥ አይመጣበትም። ስለዚህ ይሄ ለሚበልጥ ነው። የሚበልጥ ሳቅ፣ የሚበልጥ ደስታ፣ የሚበልጥ ልምላሜ በሀገራችን አለ። ዛሬ በየአረብ ሀገሩ በባዶ እግራቸው የሚባረሩ፣ በየበረሃው በኮንቴነር የሚሞቱ፣ በየውቅያኖሱ በየባህሩ የሚያልቁ፣ ሆዳቸው ተከፍቶ ጨርቅ ተጠቅጥቆባቸው የሚላኩ ብዙ ወጣቶች ዛሬ አሉ። ነገ ግን ይሄ 100% ተቀይሮ ኢትዮጵያ የምስራቅ አፍሪካ እና የአፍሪካ ትልቅ ኩራት እንደነበረች ትላንትም ነገም ከነገ ወዲያም ይሄ ነገር ይቀጥላል የሚል ሙሉ እምነት አለኝ። አንደኛ በአምላኬ በጣም እታመናለሁ። ሁለተኛ በመሪዎቼ በጣም አምናለሁ። ሶስተኛ አሁን ባለው ወጣት በጣም አምናለሁ። ትንሽ ተረጋግቶ ማሰብ፣ ወደ ራስ መመልከት ብቻ ነው እንጂ ከኛ የሚጠበቀው ይሄ የምንበለጽግበት ጊዜ ነው። ልንገርሽ፣ የመሬት መንቀጥቀጥ ውሃን ወደ ነዳጅ የመቀየር አቅም አለው። አሁን ነዳጅ ብለን የምንጠቀማቸው ብዙ ነገሮች በ earthquake ምክንያት በከፍተኛ pressure ወደ oil ነት የተቀየሩ ናቸው። ስለዚህ አሁን ኢትዮጵያ ላይ የመጣው ይሄ ንቅናቄ መንቀጥቀጥ እርግጠኛ ነኝ እጃችን ላይ ዋጋ የላቸውም የተባሉ ነገሮችን ሁሉ ዋጋ እንዲያወጡ ያደርጋቸዋል። እስከዛው ድረስ እግዚአብሔር እኔንም አንቺንም ሀገራችንም በሰላም ይጠብቅ።
በጣም እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
መልካም።